الحمد لله الذي جعل أيام العشر من أفضل الأيام، وأشهد أن لا إله إلا الله وحده لا شريك له، له الملك القدوس السلام، وأشهد أن محمدا عبده ورسوله أفضل الخلق وسيد الأنام، صلى الله عليه وعلى آله وأصحابه البررة الكرام. السلام عليكم ورحمة الله وبركاته። በያላችሁበት የአላህ ሰላም የአላህ ጥበቃ አይለያችሁ። ኢንሻ አላሁ ተዓላ ዛሬ አንድ ነጥብ እንመለከታለን። እሱም የምናየው ወይንም የምንመለከተው በእነኚህ አስርት ቀናቶች ውስጥ የዙልሒጃ አስርት ምርጥ ቀናቶች ውስጥ እንዴት አድርገን አላህ ሰውነታችን ውስጥ ያለውን ሲሂር ያወጣልናል፣ ከተጠቃንበት በሽታ እንዴት መዳን እንችላለን፣ ከዚህ ሲሂር እንዴት መፈወስ እንችላለን፣ ከጂኒ እንዴት መዳን እንችላለን ብለን እንመለከታለን። እነኚህን ቀናቶች ውስጥ መፈወስ የምንችልባቸው ወይም ደግሞ አይደለም ከሲሂር ማንኛቸውንም ነገር የምንፈልጋቸውን በሙሉ ማግኘት የምንችልባቸው ቀናቶች ናቸው። እነኚህ ቀናቶች አላህም ያከበራቸው ቀናቶች፣ ረሱሉ ዓለይሂ ሰላቱ ወሰላም ትልቅ ስፍራና ትልቅ ቦታ የሰጧቸው ቀናቶች ናቸው። በእነኚህ አስርት ቀናቶች ፊ ሀዚሂ አልአያም አለቲ አቅሰመ አላሁ ሱብሓነሁ ወተዓላ አላህ የማለበት ቀን ነው እነኚህ አስርት ቀናቶች ማለት ነው። ታዲያ በእነኚህ አስርት ቀናቶች ውስጥ እንዴት ራሳችንን ከእንደነኚህ አይነት በሽታዎች መፈወስ፣ ከእንደነኚህ አይነት በሽታዎችና ህመሞች መዳን እንደምንችል እናያለን። ከእነኚህ በሽታዎች የምንወጣባቸው መንገዳቶች እናያለን። አሁን ያለነው ሻሩል ሐጅ ነው። እነኚህ የዙል ሒጃ አስርቶቹ ቀናቶች የሐጅ ወራቶች ናቸው። ፈፊህ የውሙ ዓረፋ፣ እዚሁም ውቁፉል ዓረፋ፣ አረፋ የሚቆምበት አስርቶቹ ቀናቶች ውስጥ አንደኛው ነው። የውመ ነሐር እዚሁ አስርቶቹ ቀናቶች ውስጥ ናቸው ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ይህንኑ ቀን በተመለከተ አንድን ሐዲስ ሲነግሩን ማ ሚን አያሚን አልዐመሉ الصالح فيها أحب إلى الله من هذه الأيام يعني أيام العشر። አንድም ቀን የለም፣ አንድም መልካም ስራ አይኖርም በእነኚህ አስርት ቀናቶች ውስጥ ከሚሰሩት ስራዎች ጋር ሊስተካከሉ የሚችሉ ብለው ተናግረዋል። እነኚህ ቀናቶች ኸይራቶች፣ ምንሰራቸው ዚክሮች፣ የምናደርጋቸው ዒባዳዎች ከሌሎች ዒባዳዎች እጥፍ ናቸው። የምናደርጋቸው ዚክሮች ከሌሎች ዚክሮች እጥፍ ናቸው። አላህ ዘንድ አጅር የሚሰጠን የምናደርጋቸውም ዱዓዎችም ደግሞ አላህ ዘንዳ ተቀባይነት ሙስተጃብነታቸው የፈጠነ ነው የሚሆነው ማለት ነው። ታዲያ አሁን የምናደርጋቸው መንገዳቶች ወይንም ሕክምናው የምንወስድበት እናያለን። አላህ ቁርአንን ለአንድ ሙእሚን ሽፋ እንዳደረገለት መድኃኒት እንዳደረገለት አላህ ነግሮናል። ቁርአን መድኃኒት ነው። ቁርአን ሸፋ ነው። ቁርአን ግን ለማን መድኃኒት ለማን ሽፋ ይሆናል? ኢንሻአላህ በኋላ ላይ የረሱሉን ሰለላሁ ዐለይሂ ወሰለም ሁለት ሐዲሶችን እንመለከታለን። በዚህ አስርት ቀናቶች ውስጥ ሕክምናውን በመውሰድ ወይንም ደግሞ ሩቃን በማድረግ መድኃኒቶችን በማድረግ የምንፈወስባቸውን አቅጣጫዎች እናያለን። አንደኛውን የመጀመሪያው በጾም መዋል ነው። ቀኑን በጾም ልትውል ይገባሃል። ቀኑን ሙሉ በጾም ትውላለህ። ፍጡር አካባቢ ሲቃረብ ውሃ ታዘጋጃለህ። ውሃውን ካዘጋጀ በኋላ ውዱእ ታደርጋለህ። ሁለት ረካ ትሰግዳለህ። ሁለት ረካ ሰግደህ ከጨረስክ በኋላ ወደ አላህ እስትግፋር ታበዛለህ፣ ዱዓ ታደርጋለህ። ይሄ በሽታ የመጣው ወይ በወንጀልህ ብዛት ነው፣ አሊያም አላህ ሊፈትንህ ነው። ሁለት ረካ ከሰገድሽ በኋላ ዱዓ አድርግ፣ እስትግፋር አድርግ። በመቀጠል ፊት ለፊትሽ ያዘጋጀሽ ውሃ ላይ ሱረቱል ፋቲሓን በጣም በተረጋጋ መንገድ ቀልብሽን ሰብሰብ አድርገሽ 7 ጊዜ ሱረቱል ፋቲሓን ትቀሪበታለሽ። ሰባቱንም ስትቀሪ በየመሃል ላይ እየተፋሽበት ማለት ነው። ሱረቱል ፋቲሓን 7 ጊዜ ቀርተሽ ከጨረስሽ በኋላ አያተል ኩርሲይ 7 ጊዜ አያተል ኩርሲይን ትቀራለህ። አሁንም በሰከነ መንገድ ነው ቁርአኖችን የምታነባቸው የምትቀራቸው። ቁርአኖችን በሆድህ አይደለም መቅራት ያለብህ።
ትንሽ ድምፁ የምትቀራው ድምፅህ ለራስህ እስኪሰማህ ድረስ ድምፅን ከፍ ታደርግበትና ትቀራበታለህ። ስቀራበት መሀል መሀል ላይ እየተፋህበት 7 ጊዜ ትሞላለህ። በመቀጠል አያተል ኩርስዮችን 7 ጊዜ ከቀራ በኋላ ሱረቱል ካፊሩን ቁል ያ አዩሀል ካፊሩን 3 ጊዜ ትቀራበታለህ በየመሃሉ እየተፋ። በመቀጠል ሱረቱል ኢኽላስ፣ ሱረቱል ፈለቅ፣ ሱረቱል ናስ እነኚህ 3 የመጨረሻ ሱራዎችን 7 7 ጊዜ ትቀራበታለህ። በዚህ መንገድ ውሃው ላይ በዚህ አቅጣጫ ወይንም ደግሞ አሁን ባስቀመጥነው መንገድ ከቀራህበት በኋላ ከቻል ከነቢ ሰለላሁ ዐለይሂ ወሰለም ማእሱር ሆኖ የመጡ ተነቅሎ የመጡትን ዱዓዎችን ውሃ ውስጥ ትላለህ። ይህን ዱዓ ማትችል ከሆነ ግን በምትችለው ቋንቋ ዱዓ ታደርግበታለህ። እዛ ውሃው ስር እየተፋ ዱዓ ታደርግበታለህ። አላህ ዓፊያ እንዲመልስልህ፣ አላህ ሪዝቁን እንዲከፍትልህ፣ ትዳር አላህ እንዲሰጥሽ፣ ልጅ አላህ እንዲሰጥሽ፣ ትዳርህን አላህ እንዲጠብቅልህ፣ ገበያህን አላህ እንዲጠብቅልህ፣ አንተ ከምታውቃቸውም ከማታውቃቸውም ሐሲዶች ከሰውም ከጂኒም ከሚመጣ ሸር አላህ እንዲሰትር በደንብ ዱዓ ታደርግበታለህ። እዚህ ጋር መዘናጋት የሌለብህ ነገር አንተ ቀኑን ሙሉ በጾም ነው የዋልከው፣ ውዱእ አድርገሃል፣ 2 ረክዓ ሰግደሃል፣ ወደ ቂብላ ተቅጣጭተሃል፣ ጾመኛ ነህ፣ አፍጥር ወቅት ተቃርበዋል። እነኚህ ሁሉ የአንድ ሰው ዱዓ ሙስተጃብ እንዲሆን ከሚያደርጉ ምክንያቶች ውስጥ አንዱ ነው። ሌላኛውና ትልቁ ተጨማሪ ደግሞ ዱዓውን እያደረክ ያለው በዙል ሒጃ ወር ውስጥ ቀናቶች ውስጥ መሆኑ ነው። ስለዚህ ዱዓውን በደንብ አድርገህ ትልበታለህ። ካልክ በኋላ ልክ አፍጥሩ ሰዓት ሲቃረብ ከቀራህበት ውሃ ላይ 3 ጊዜ እሱን ውሃ ትጠጣዋለህ። ውሃውን ስትቀራ ዘምዘም ካለም ዘምዘሙ ላይም እየቀራ በዘምዘም ታፈጥራለህ። በዘምዘሙ ካፈጠርክ በኋላ ውሃውን አንድ ብርጭቆ በባዶ ሆድ ትጠጣለህ። አንድ ብርጭቆ በባዶ ሆድ ከጠጣ በኋላ ተነስተህ መግሪብህን ትሰግዳለህ። ምንም ምግብ አትበላም። አንድ ብርጭቆ በባዶ ሆድ ትጠጣለህ። መግሪብ ሰላትን ትሰግዳለህ። ካገባደርክ በኋላ ሻወር ትወስድበታለህ። ከዛን ወደ ምግብ ትመለሳለህ፣ ወይንም አፍጥርህን በዛው መጠቀም ትችላለህ። በዚህ መንገድ ታደርጋለህ። ላኪን ረሃቡ በጣም ጠንቶብህ ከሆነ፣ ቀኑን በጾም ስሏልክ ረሃቡ ጠንቶብህ ከሆነ የተወሰነ ያክል ብዙም ጫን ሳትለው የተወሰነ ያክል ምግብ ከላዩ ላይ ብትጠቀም ምንም ችግር የለውም። ረሃቡ ግን ያን ያክል የማይረብሽ ከሆነ አንድ ብርጭቆ ውሃ ከላዩ ላይ ከጠጣህ በኋላ መግሪብህን ስገድ፣ ከዛን ሻወር ውሰድ፣ ከዛን ወደ ምግብህ ተመለስ። በአላህ ፍቃድ አላህ ይህን በሽታ ከሰውነት ውስጥ ያወጣልሃል። አንድ ቀን አይደለም የምታደርገው፣ ተደጋጋሚ አድርግ እነኝህን ቀናቶች። ወላሂ ቢኢዝኒላሂ ተዓላ ሙሉ በሙሉ ትድናለህ። ይህ መዳን ሰውነት ስር ያለህ በሽታ ብቻ አይደለም፣ ከሪዝቅ ጥበት ጋራ፣ ከልጅ መጥመም ጋራ፣ ከብዙ ችግሮች ጋር አብሮ ለሚመጡ መፍትሄ ታገኝበታለህ። ዱዓ አድርገሃል፣ በጾም ነህ፣ 2 ረክዓ ሰግደሃል፣ ወደ ቂብላ ተቅጣጫል፣ ዙልሒጃ ነው። ቢኢዝኒላሂ ተዓላ አላህ ዘንድ የምትፈልገውን ነገር ማግኘት ትችላለህ። ላኪን ሁለት ነገራቶችንም በዚሁ መጠንቀቅ ያስፈልገናል። ምክንያቱም እነኚህ ሁለት ነገራቶች ያንተን ዱዓ ከንቱ ያደርጉብሃል። ዱዓ ከአላህ ዘንዳ እንዳይደርስ ያደርጉብሻል። አላህ ልመናሽን ጥያቄሽን እንዳይቀበሉብሽ ያደርጉብሻል። ስለዚህ የብዙ ሰዎች ጥያቄ ነው፣ ዱዓ ያደርጋለሁ አላህ ለምን አይቀበለኝም? ከሁለት ምክንያቶች አንዱ ወይንም ሁለቱ እኛ ዘንዳ ካለ አላህ ዱዓችንን አይቀበልም። አቡ ሁሬራ ባስተላለፉልን ሐዲስ ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም አዩሃ ናስ፣ እናንተ የሰው ልጆች ሆይ፣ ኢነላሃ ጠይቡን ላ የቅበሉ ኢላ ጠይባ፣ አላህ ጠይብ ነው፣ ጠይብ ጥሩን ነገር እንጂ አላህ አይቀበልም። ወኢነላሃ አመረ አልሙእሚኒን ቢማ አመረ ቢሂ አልሙርሰሊን፣ አላህ ረሱሎችን ባዘዘው ነገር እኔና አንተንም አንቺንም አዞናል። አላህ ረሱሎችን በምንድን ነው ያዘዛቸው? ያ አዩሃ ሩሱል ኩሉ ሚነ ጠይባት ወዕመሉ ሳሊሓ፣ እናንተ ረሱሎች ሆይ ጥሩ ነገር ብሉ መልካምንም ስራ ስሩ ብሏል። ሙእሚኖቹንም ያ አዩሃ አለዚነ አመኑ ኩሉ ሚነ ጠይባት ማ ረዘቅናኩም፣ ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ምእመናኖች ሆይ፣ እዛ ጋም ደግሞ يا أيها الرسل እናንተ ሩሱሎች ሆይ፣ ተመሳሳይ ትእዛዝ፣ ሩሱሎች ሆይ፣ ምእመናኖች ሆይ መልካምን ጥሩን ነገር ጠይብን ነገር ብሉ ብሎ ለእነሱም ተመሳሳይ ትእዛዝ ሰጠ፣ ለእኛም ተመሳሳይ ትእዛዝ ሰጠ። ረሱሉ ዓለይሂ ሰላቱ ወሰላም አንድን ቂሳ ያነሱና አንድ ሰው ረዥም መንገድ ይሄዳል። የሚለብሰው ሐራም ነው። ሰውነቱ የተገነባው በሐራም ነው። እጁን ወደ አላህ ይዘረጋል። በጣም የተጨነቀ የተጠበበ ሰው ነው። በጣም ስቃይ ውስጥ መከራ ላይ ያለ ሰው ነው። ሙሳፊር ነው። ዱዓ ያደርጋል። ዱዓውን ግን አላህ አይቀበለውም ይላሉ። ለምን? ሐራም እየበላን፣ ሐራም እየጠጣን፣ የሐራም ልብስ እየለበስን አላህ ዱዓችንን አይቀበለንም። ዱዓችን አላህ ዘንዳ እንዳይደርስ ከሚከለክለው አንደኛው መንገድ ረሱሉ ዓለይሂ ሰላቱ ወሰላም ግልጥ ባለ ሐዲሳቸው ውስጥ አስተላልፈው ነግረውናል። ዱዓውን በጭራሽ አይቀበልም። ሐራም የሚበላን ሰው፣ ሐራም ልብስ የሚለብስን ሰው፣ የወንድሙን ገንዘብ እያጭበረበረ፣ ገበያ ላይ እያታለለ እየሸወደ፣ የእሱ ያልሆነን ነገር ይዞ እየመጣ የሚጠቀም አላህ ዱዓቸውን እነዚህ አይነት ሰዎችን አላህ አይቀበላቸውም ብለው ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ተናግሯሉ። ስለዚህ ዱዓን አላህ ሙስተጃብ እንዲያደርግልህ ከፈለግ መጀመሪያ ከሐራም ተቆጠብ። የሰው ደይን የሰው ሐቅ ካለብህ መልስለት፣ አሊያም አሳውቀው። አሁን የምትሰጠው ገንዘብ ከሌለ አሳውቀው። እኔ ጋር እንዲህ እንዲህ ነገር አለ፣ ሳገኝ እሰጥሃለሁ፣ እስከዛ ጠብቀኝ ለአላህ ብለህ በለው። በሐራም ሰውነትህ ተገንብቶ ከሆነ፣ በሐራም የምትበላ የምትጠጣ ከሆነ ዱዓን አላህ አይቀበልም። ሌላኛው አላህ የአንድን ሰው ዱዓ እንዲቀበለው ረሱሉ ሰለላሁ ዐለይሂ ወሰለም ምን ብለውናል? ኡድዑላህ አላህን ጠይቁት፣ አላህን ለምኑት፣ ወአንቱም ሙቂኑነ ቢልኢጃባ አላህ እንደሚቀበላችሁ እርግጠኛ ሆናችሁ አላህን ጠይቁት አሉ። አላህን ለምኑት። አላህን ስትለምኑት እንደሚሰጣችሁ እርግጠኛ እየሆናችሁ አላህን ጠይቁት። ወዕለሙ እወቁ፣ አነላሃ ላ የስተጂቡ ዱዓአን ሚን ቀልብን ጋፊልን ላሂን አሉ። ሱብሓነላህ። እንዲህ ዝንጉ የሆነ ጋፊል የሆኑ ቀልቦች ላይ አላህ ዱዓቸውን አይቀበልም። እርግጠኛ ሳትሆን ዝም ብለህ በሸክ ውስጥ ዱዓ አላህ አይቀበልም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ወአንቱም ሙቂኑን አሉ። እርግጠኞች ሆናችሁ ከአላህ አገኛለሁ አላህ ይሰጠኛል ብለሽ እርግጠኛ ሆነሽ ዱዓ አድርጊ፣ አላህ ዱዓሽን አላህ ይቀበልሻል ብለው ረሱሉ ዐለይሂ ሰላቱ ወሰላም ተናግረዋል። አላህ ይቀበልሻል፣ አብሽሪ። በዚህ መንገድ በእነኚህ አስርት ቀናቶች ውስጥ የምናደርግ ከሆነ ሲሂርንም ጅኒንም ማንኛቸውንም በሽታ ማንኛቸውንም ችግር ዱንያዊም ሆነ አኸራዊም የኢማንም ጥበትም ቢሆን ማንኛቸውንም ነገር አላሁ ረበል ዓለሚን አላህ ይቀበለናል። በዚህ በዱዓ በኸይር ነገር ልንበረታና ልንጠነክር ይገባናል ማለት ነው። اللهم يا رب إن كان رزقي في السماء فأنزله يا رب، وإن كان في الأرض فأخرجه يا رب، وإن كان بعيدا فقربه يا رب، وإن كان قريبا فيسره يا رب، وإن كان قليلا فكثره يا رب، وإن كان كثيرا فبارك لي فيه. اللهم رب السماوات السبع ورب العرش العظيم اقض عنا الدين وأغننا من الفقر. اللهم صل على سيدنا محمد وعلى آل محمد يا ذا الجلال والإكرام يا قاضي الحاجات يا أرحم الراحمين يا حي يا قيوم لا إله إلا أنت الملك الحق المبين. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك يا الله يا رب يا حي يا قيوم يا ذا الجلال والإكرام. نسألك باسمك العظيم الأعظم أن ترزقنا رزقا واسعا حلالا طيبا برحمتك يا أرحم الراحمين. اللهم ارزقنا رزقا واسعا حلالا طيبا من غير كد واستجب دعاءنا يا الله، ونعوذ بك من الفقر. اللهم يا رب يا رازق السائلين يا راحم المساكين ويا ذا القوة المتين ويا خير الناصرين يا ولي المؤمنين يا غياث المستغيثين إياك نعبد وإياك نستعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
هموم الحياة جبال ثقال ولا.